ሶስት ነገሮችን በማሰብ ነው ማለት ነው ተመልካቻችን ይሄን ቪዲዮ ይዤ የመጣሁት። አንደኛው ነገር ምንድነው? የረመዳን አስቤዛ ለቤተሰቦቻችሁ መግዛት አስባችሁ ስንት ብር ይበቃናል ብላችሁ እየተጨናነቃችሁ ላላችሁ እህትና ወንድሞቻችን የረመዳን አስቤዛ ለመግዛት ምን ያክል ብር ይበቃችኋል የሚለውን ነገር ለማስረዳት ነው ማለት ነው። ሁለተኛው ነገር አባቶች አሉ የእኛን እጅ የሚጠብቁ። ስለዚህ ለነሱ መነየት የፈለጋችሁ እህትና ወንድሞቻችን አሁን ሰዓት ላይ የረመዳን አስቤዛ ዋጋ ስንት ብር እንደሆነ እንድታቁና ብትነይቱ እንኳን ምን ምን መግዛት እንደምትችሉ፣ የምነይቱት ብር ምን ምን መግዛት እንደሚችል እንድታቁ ብዬ ነው ተመልካቻችን። ይሄ ሁለተኛው ምክንያቴ ነው። ሶስተኛው ምክንያቴ ደግሞ ተመልካቻችን የረመዳን አስቤዛ ለመግዛት ፈልጋችሁ እንዲደረስላችሁ የፈለጋችሁ እዚህ ጋር 5 ኪሎ ግራም የሚል ጽሁፍ አለው። ስለዚህ አሪፍ የሚባለው ነው። በነገራችን ላይ ዱቄቱ ወሎ ዱቄት የሚባለው ነው። አሪፍ የሚባለው ዱቄት ነው። ይሄ ባለ 5 ኪሎ ተመልካቻችን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናላችን ተከታታዮች እንዴት ናቸው? እኛ አልሐምዱሊላሂ ረብል ዓለሚን ደህና ነን። ተመልካቻችን ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ተመልካቻችን ለዚህ YouTube ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰቡን ሀሳብ አስተያየታችሁን ጻፉልን። ተመልካቻችን ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ የረመዳንን አስቤዛ በማስመልከት ነው ማለት ነው ተመልካቻችን። ስለዚህ ዛሬ ለረመዳን አስቤዛ የሚሆኑ ሙሉ የቤት አስቤዛዎችን ነው ማለት ነው ዋጋ ዝርዝር የምነግራችሁ ተመልካቻችን። ይሄንንም ይዤ የመጣሁት ቪዲዮ እንግዲህ ተመልካቻችን ሶስት ነገሮችን በማሰብ ነው ማለት ነው ተመልካቻችን ይሄን ቪዲዮ ይዤ የመጣሁት። አንደኛው ነገር ምንድነው? የረመዳን አስቤዛ ለቤተሰቦቻችሁ መግዛት አስባችሁ ስንት ብር ይበቃናል ብላችሁ እየተጨናነቃችሁ ላላችሁ እህትና ወንድሞቻችን የረመዳን አስቤዛ ለመግዛት ምን ያክል ብር ይበቃችኋል የሚለውን ነገር ለማስረዳት ነው ማለት ነው። ሁለተኛው ነገር ደግሞ ተመልካቻችን በየአመቱ YouTube ቻናላችን አዲስ ከሆናችሁ ወደኋላ ሄዳችሁ ተመልከቱት። በየአመቱ በተለይ ረመዳንን ታሁን በፊት ረጅም ጊዜ እንሰራ ነበረ። በተለይ ደግሞ ረመዳንን አሳልፈን አናቅም። ስለዚህ ደካማ እናትና አባቶች አሉ የእኛን እጅ የሚጠብቁ። ስለዚህ ለነሱ መነየት የፈለጋችሁ እህትና ወንድሞቻችን አሁን ሰዓት ላይ የረመዳን አስቤዛ ዋጋ ስንት ብር እንደሆነ እንድታቁና ብትነይቱ እንኳን ምን ምን መግዛት እንደምትችሉ፣ የምነይቱት ብር ምን ምን መግዛት እንደሚችል እንድታቁ ብዬ ነው ተመልካቻችን። ይሄ ሁለተኛው ምክንያቴ ነው። ሶስተኛው ምክንያቴ ደግሞ ተመልካቻችን የረመዳን አስቤዛ ለመግዛት ፈልጋችሁ እንዲደረስላችሁ የፈለጋችሁ እህትና ወንድሞቻችን በተለያየ ቦታ እናደርስላችኋለን ማለት ነው ተመልካቻችን። ስለዚህ ተመልካቾች እንግዲህ ለእኒህ ለሶስት ሰዎች ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው ተመልካቻችን። ሩዝ አለ። እነዚህ የውጭ ሩዞች በ5 በ5 ኪሎ የታሸጉ ሩዞች ናቸው። እነዚህ የእነሱን ዋጋ ነግራችኋለሁ ማለት ነው ተመልካቻችን። በቅድሚያ አሁን እዚህ ጋር የምታዩት ሩዝ ተመልካቻችን ባለ 5 ኪሎ ነው። ይሄ 1000 ብር ነው። ባለ 5 ኪሎ ነው፣ 1000 ብር ነው የሚሸጠው። በዙ በ5 ኪሎ አይነት ደግሞ እንደዚሁ የታሸገ የውጭ ሩዝ ናቸው። ይሄ እችኛዋ ደግሞ 1200 ብር ነው ማለት ነው ተመልካቻችን። ስለዚህ እቺ እዚህ ጋር በስመቲ ነው የምትለው፣ ይሄንኛውም በስመቲ ነው የሚለው ተመልካቻችን። ያው የየእንትናቸው ጥራት ነው የሚለያየው። ሁለቱም ስማቸው በስመቲ ይላል። ዞሮ ይሄንኛው 1200 ብር፣ ይሄንኛው 1000 ብር ነው ማለት ነው ተመልካቻችን። ሌላው ነገር ደግሞ ተመልካቾች እንግዲህ እዚህ ጋር የምታዩት የወጥ ማጣፈጫ ወይንም ክኖር የሚባለው ነው። ይሄም በካርቶን ለቤተሰቦቻችሁ መግዛት ከፈለጋችሁ ይሄ በካርቶን አሁናዊ ዋጋው 1050 ብር ነው ማለት ነው ተመልካቻችን። ይሄ የምታዩት 1050 ብር ነው ማለት ነው። የቤት አስቤዛ የረመዳን አስቤዛ ማዘዝ ፈልጋችኋል? ደካሞችንስ ማስደሰት ፈልጋችኋል? ከስር በሚገኘው በዋትስአፕ እና በኢሞ ቁጥራችን አናግሩኝ። እኛ ረመዳንን እንግዲህ ተመልካቻችን እናንተ የነየታችሁትን ነገር ለደካሞች የነየታችሁትን ለደካሞች ሰጥተን እናስደስትላችኋለን። ለቤተሰቦቻችሁ አስቤዛ surprise ማድረግ የምትፈልጉ ተመልካቻችን ደግሞ እኛ ወስደን surprise እናደርግላችኋለን ማለት ነው ተመልካቻችን። ስለዚህ የዚህን ዋጋ ነግሬያችኋለሁ። ሌላው ነገር ደግሞ ተመልካቻችን እዚህ ጋር እንግዲህ ተምር አለ። ይሄ የምታዩት እንግዲህ ተምር አልኑር የሚባለው ተምር ነው። በጣም አሪፉ የሚባለው ተምር ነው ማለት ነው ተመልካቻችን። ውስጡ ላይ እንደዚህ ባለ አንድ አንድ ፍሬዋን 8 ፍሬ ነው ማለት ነው የሚይዘው ተመልካቻችን። የእንደዚች አይነቷን አሁን የዚች አይነቷን 8 ፍሬ ነው እዚህ ውስጥ ላይ የሚይዘው ማለት ነው። ስለዚህ አሪፍ የሚባለው ተምር ነው አሁናዊ ዋጋው። ይሄ የምነግራችሁ ዋጋ አሁናዊ ዋጋው ነው። አሁን ላይ ይሄ የሚሸጠው 2300 ብር ነው ማለት ነው ተመልካቻችን። ይሄን ቪዲዮ ከሰራሁላችሁ በኋላ የ100 ብር፣ የ200 ብር፣ የ300 ብር ጭማሪ ሊኖረው ይችላል። ግን እኔ አሁናዊ ዋጋውን ነው እየነገርኳችሁ ያለሁት። የስኳር ዋጋ ነው። ስኳር 50 ኪሎ አሁናዊ ዋጋው ተመልካቻችን፣ እዚህ አሁን ስኳር ስለታየ ነው። 50 ኪሎ ስኳር አሁናዊ ዋጋ በአሁን ሰዓት የሚሸጥበት ዋጋ አሪፍ የሚባለው ስኳር በጣም ወፋፍራም የሆነው ማለት ነው ተመልካቻችን። ብዙ አይነት ስኳሮች አሉ፣ ግን በጣም ወፍራም የሚባለው እንደምታዩት ይሄ አሁን በጣም ወፋፍራም ነው። ሩዝ ነው የሚያካክለው። እውነቱን ለመናገር በጣም ወፋፍራም ነው። ከምንም በላይ ወፍራሙ ይሁን የሚያሰማው ቀጭኑ ይሁን እንግዲህ ለእናንተ ትቻለሁ፣ ግን በጣም ደቃቅ ስኳሮች አሉ። ይሄ ወፍራሙ ባጭሩ ዋጋው 50 ኪሎ 6400 ብር ነው ማለት ነው። ይሄ የ50 ኪሎ ዋጋው ነው። በ2 ኪሎ በ3 ኪሎ ከፈለጋችሁ እናንተ ደግሞ አካፍሉት ማለት ነው። 6400 ለ50 አካፍሉት ማለት ነው።
እዚህ ጋር ደግሞ ተመልካቻችን ምስር ነው ማለት ነው የማሳያችሁ። ደግሞ አሁን ምስሩንም በእሽጉ ነው የማሳያችሁ። 15 ኪሎ ነው አንድ እሽግ ምስር ማለት ነው። በኪሎም ከሆነ እንደዛው ይቀነሳል ማለት ነው። በኪሎ በኪሎ ይደረጋል። ይሄ የምታዩት የተከካ ምስር ነው፣ 15 ኪሎ ነው። አሁን ዋጋው 3100 ብር ነው ማለት ነው። እዚህ ጋር ደግሞ የምታዩት ተመልካቻችን የምታዩት ባለ 5 ሊትር ላርጎ ነው ማለት ነው። እንግዲህ ረመዳን አይደለ ብዙ ምግቦች ሊበሉ ይችላሉ። በተለይ ሰው በአሁን ሰዓት ቅባታማ ነገሮችን ያበዛል። ስለዚህ እነዚህን ቅባታማ ነገሮችን ከበሉ በኋላ እቃ በደንብ መታጠብ አለበት እንግዲህ። ስለዚህ ላርጎ 5 ሊትር አሁናዊ ዋጋው 180 ብር ነው። ይሄ 5 ሊትሩ አሁናዊ ዋጋው 180 ብር ነው ማለት ነው። ነገር ደግሞ ተመልካቻችን አሁን ላይ እንግዲህ በረመዳን ሁሌ እንግዲህ የማናሳያችሁ ነገር አለ ለደካሞችም ለቤተሰቦቻቸውም ቡና ነው ማለት ነው። ትልቁ ነገር እንግዲህ በተለይ እናቶች የቡና ነገር ይጠናባቸዋል። ቡና ሁለት አይነት ቡና አለ። ከነሱም ውስጥ እንግዲህ አንደኛው ይሄ እዚህ ጋር የምታዩት አይነት ነው። ሌላው ደግሞ ተመልካቻችን እዚህ ጋር አሁን የምዝቀው ነው ማለት ነው። ስለዚህ እስኪ እነዚህን ቡና አስተያዩዋቸው። ሁለት አይነት ናቸው። ይሄንኛው ትንሽ ጥርት ያለ ነው። ይሄ ደግሞ ጥቁር ጥቁር አለው። ይሄንኛው 600 ብር ነው አሁናዊ ዋጋው በኪሎ 600 ብር። ይሄንኛው ደግሞ 550 ብር ነው ማለት ነው። ይሄ እንግዲህ ተመልካቻችን አሁናዊ ዋጋቸው ነው። ቡናዎቹም ጥራታቸው እንግዲህ አሁን ያሳየኋቸው አይነት ናቸው። እንደየጥራታቸው ዋጋውም ይለያያል ማለት ነው። እስኪ ደግሞ ወደ መጋዘን ወስዳችሁና ጠቅለል አድርግቼ የዱቄቶች፣ የስኳር፣ የተለያዩ አይነቶች ደግሞ ብዛት ያሉበት ቦታ ወስጄ ዋጋ ዝርዝራቸውን አሳውቃችኋለሁ ማለት ነው። ተመልካቻችን እነዚህን የቤት አስቤዛ ማዘዝ የምትፈልጉ እህትና ወንድሞቻችን ከስር በሚገኘው በዋትስአፕ እና በኢሞ ቁጥራችን አናግሩን። እኛ ደግሞ ለእናንተ የምታዙንን እቃዎች order አድርገን ወደምትፈልጉበት ቦታ እናደርስላችኋለን ማለት ነው ተመልካቻችን። አሁን ደግሞ እንግዲህ ተመልካቻችን እዚህ መጋዘን ነው ደግሞ የምንገኘው። እዚህ መጋዘን ደግሞ ተመልካቻችን አሁን የምነግራችሁ ዋጋ ዝርዝር ዱቄት አለ። ዱቄት በአራት አይነት አለ ማለት ነው። አራት አይነት ምንድን ነው የሚያደርገው? በኪሎ ነው። ስለዚህ እዚህ ጋር የምታዩት ባለ 25 ኪሎ ናቸው። እዚህ ጋር እኔ አሁን የምነካቸው፣ እዛ ጋር ደግሞ ፊት ለፊቴ ባለ 50 ኪሎ አለ። በዚህ በኩል ደግሞ እዚህ ጋር ባለ 5 ኪሎ፣ በዚህኛው በኩል ደግሞ ባለ 10 ኪሎ ዱቄቶች ናቸው ያሉት ማለት ነው ተመልካቻችን። ስለዚህ እነዚህም ደግሞ እኔ አሁን ዛሬ የምነግራችሁ ዋጋ አሁናዊ ዋጋቸው ነው። ዛሬ ዋጋቸው ነው። የኢትዮጵያ ገበያ ከቀን ወደ ቀን ይለዋወጣል። ስለዚህ የዛሬዋ ቀን ላይ የሚሸጡበትን ዋጋ ነው የምነግራችሁ ማለት ነው። አሁን ለረመዳን ያው አንድ ወር ያክል ቀርቶታል። ስለዚህ ረመዳን ላይ ለምሳሌ እዚች 10 ኪሎ ላይ ለምሳሌ እቺ ናት አሁን 10 ኪሎ ላይ እዚች 10 ኪሎ ላይ የ100 ብር የ50 ብር ጭማሪ ሊኖረው ይችላል ማለት ነው ተመልካቻችን፣ ግር እንዳትሰኙ፣ ምክንያቱም የሀገራችን ገበያ ስለማይያዝ ማለት ነው። ስለዚህ ተመልካቻችን እንግዲህ ከ50 ኪሎ እዚህ ጋር ልጀምርላችሁ። ያው ብዙ ስለሆነ ዋጋቸው በወረቀት ነው ጽፌ ያስኳቸው። እዚህ ጋር የምታዩቸው ተመልካቻችን ባለ 5 ኪሎ ናቸው። ባለ 5 ኪሎ ማለት እንግዲህ እቺ የምታዩት ናት። እቺና ማለት እዚህ ጋር 5 ኪሎ ግራም የሚል ጽሁፍ አለው። ስለዚህ አሪፍ የሚባለው ነው። በነገራችን ላይ ዱቄቱ ወሎ ዱቄት የሚባለው ነው። አሪፍ የሚባለው ዱቄት ነው። ይሄ ባለ 5 ኪሎ ተመልካቻችን 450 ብር ነው። ይሄ አሁናዊ ዋጋው ነው ማለት ነው። 450 ብር ነው። እዚህ ጋር ደግሞ የምታዩት ባለ 10 ኪሎ ደግሞ በወሎ ዱቄት ማለት ነው። እሱ ደግሞ አሁናዊ ዋጋው 900 ብር ነው ማለት ነው። ይሄ ባለ 10 ኪሎ 900 ብር ነው ማለት ነው። እዚህ ጋር የምታዩት ባለ 25 ኪሎ ግራሙ ነው። እሱም ልክ እንደነዛኞቹ የኪሎ ጽሁፍ አለው። እዚህ ጋር እንደምታዩት 25 ኪሎ ተጽፎበታል ማለት ነው። ስለዚህ ተመልካቻችን ይሄ ወሎ ዱቄት የሚባለው እኛ አካባቢ ላይ አሁን በተለይ በወሎ በከሚሴ አካባቢ አሪፍ የሚባለው ይሄ ወሎ ዱቄት የሚባለው ነው። ስለዚህ እሱ ደግሞ አሁናዊ ዋጋው 25 ኪሎ 2100 ብር ነው ማለት ነው ተመልካቻችን። ሌላው ደግሞ እዚህ ጋር ያለው ትልቁ እዚህ ጋር የምታዩት ባለ 50 ኪሎ ነው። ስለዚህ ይሄ ደግሞ ባለ 50 ኪሎ አሁንም ራሱ በወሎ ዱቄት ሆኖ 4150 ብር ማለት ነው። የዚህ የ50 ኪሎ ዋጋ 4150 ብር ነው ማለት ነው። ጋር እንደምታዩት ሩዞች አሉ የተደረደሩ። እነዚህ ኢትዮጵያ ላይ ሁሌ ታሽገው በተለይ እዚህኛ አካባቢ ደግሞ አሁንም ሩዞች ሁሌ በ25 ኪሎ ነው የሚታሸጉት። 50 ኪሎ የላቸውም። በተለያዩ አይነት ሩዞች ደግሞ የውጭ ሩዞች ከሆኑ 5 ኪሎ አላቸው፣ 10 ኪሎ አላቸው። ግን እዚህ ጋር አሁን እነዚህ ሩዞች ናቸው እንግዲህ አቡ ሉግማን የሚባሉት ሩዞች ናቸው። 25 ኪሎ ናቸው እነዚህ። አሁን አሁናዊ ዋጋው የሩዙ 25 ኪሎ 2750 ብር ነው ማለት ነው። እዚህ ጋር ደግሞ የምታዩት ተመልካቾች ዘይት ነው። ይሄ ዘይት ባለ 3 ሊትሩ ነው። ባለ 3 ሊትሩ በካርቶን ተደርጎ ነው። አሁን እዚህ ውስጥ አሁን እንግዲህ ከፍቼ አንዱን አሳያችኋለሁ ማለት ነው። እነዚህ ሀያት የሚባሉት ዘይት ናቸው ባለ 3 ሊትሩ። ብዙ ጊዜ እነዚህን እንግዲህ እኔም አሳይቻችሁ አውቃለሁ። የእነዚህን ዋጋ ነግሬያችሁ አውቃለሁ። 500 ብር እንደነበሩ ነግሬያችኋለሁ። 450ም እንደነበሩ ነግሬያችኋለሁ የተመልካቻችን። አሁን ግን አሁናዊ ዋጋው ይሄ ዛሬ የሚሸጥበት ነው ተመልካቻችን። ማንኛውም ሱቅ ብትጠይቁ እንግዲህ ከሚሴ አካባቢ አሁን የሚሸጡት እነዚህ 3 ሊትሩ 800 ብር ነው ማለት ነው ተመልካቻችን። ካርቶኑ የሚይዘው 6 ፍሬ ነው። ስለዚህ የካርቶኑ ዋጋ ሲሆን እንደዛው ነው ያሉኝ። ስለዚህ ይሄ 1 ሊትር፣ ይሄ 3 ሊትሩ አንዷ ፍሬ እንደዚች አንዷ ፍሬ 800 ብር ናት ማለት ነው። አሁናዊ ዋጋው ማለት ነው። ጋር እንግዲህ ባለ 20 ሊትር ዘይቶች ናቸው እንደምታዩት እነዚህ ባለ 20 ሊትር ናቸው። እዚህ ጋር የምታዩቸው ዘይቶች አሁናዊ ዋጋቸው 4650 ብር ነው። 20 ሊትሩ ማለት ነው። 20 ሊትሩ 4650 ብር ማለት ነው። የምታዩት በዚህ አይነቱ ዘይት ማለት ነው። ሀያት የሚባለው ዘይት አለ ቅድም ባሳየኋችሁ በ3 ሊትሩ አይነት ማለት ነው ተመልካቻችን። እሱ ደግሞ ሌላኛው መጋዘን ውስጥ ነው ያለው። ኢንሻአላህ እሱንም ወስጄ ያሳያችኋለሁ ተመልካቻችን። ከዛ በተረፈ ደግሞ ተመልካቾች እነዚህ የምታዩቸው ፓስታ ናቸው። እዚህ ጋር የምታዩት ፓስታ ነው። ይሄም እዚህ ጋር ያለው ፓስታ ነው ማለት ነው። እነዚህ ፓስታዎች ካርቶን ውስጥ የያዘው 20 ፍሬ ነው። 20 ፍሬ ፓስታ ግማሽ ግማሽ ኪሎ የሆኑ 20 ፍሬ ይዟል ማለት ነው። ይሄ አሁናዊ ዋጋው እቺ አንዷ ካርቶን ፓስታ 1350 ብር ናት ማለት ነው። 1350 ብር 20 ፍሬ ነው የሚይዘው። ስለዚህ 1350 ብር ነው ማለት ነው። ይሄ የፓስታ ዋጋ ነው ማለት ነው። ማዘዝ የፈለጋችሁ፣ ደካሞችን ማስደሰት የፈለጋችሁ፣ ለቤተሰቦቻችሁ surprise ማስደረግ የፈለጋችሁ ተመልካቻችን ከስር በሚገኘው በዋትስአፕ እና በኢሞ ቁጥራችን አናግሩን። እኛ ደግሞ ጥርት ያሉና አሪፍ አሪፍ የሆኑ የረመዳን አስቤዛ እቃዎችን ገዝተን ለቤተሰቦቻችሁ ኢንሻአላህ surprise እናደርግላችኋለን። አሁን ደግሞ እስኪ ሌላኛው ክፍል መኮረኒ ዋጋ ነግራችኋለሁኝ። ዘይት ደግሞ ባለ ሀያት ዋጋ ነግራችኋለሁኝ። አሁንም ቪዲዮአችን እስከ ፍጻሜው ድረስ አብራችሁን ቆዩ። እንደምታዩት ተመልካቻችን እነዚህም እዚህ ጋር የተደረደሩት ቅድምም እዛ ጋር ውጭ ላይም አሉ የተደረደሩ ስኳሮች። ስለዚህ የስኳሮቹን ዋጋ መጀመሪያ መግቢያ ላይ አሳውቂያችኋለሁ ማለት ነው ተመልካቻችን። ሌላው ነገር ተመልካቾች እዚህ ጋር የምታዩት ሞኮሮኒ ናቸው። እነዚህ ሞኮሮኒዎች እንግዲህ ለረመዳን ፓስታ ትንሽ ትንሽ ሰዎች ይጠቀማሉ። ሞኮሮኒም እንደዛው ትንሽ ይጠቀማሉ ሰዎች። ያው ብዙ ጊዜ ሩዝ ነው የምንጠቀመው እዚህ ኢትዮጵያ ላይ፣ ግን ሞኮሮኒና ፓስታም ከፈለጋችሁ የማለት ነው። ስለዚህ አሁናዊ 25 ኪሎ የሞኮሮኒ ዋጋ 2650 ብር ነው። 25 ኪሎ ማለት ይሄ የምታዩት ነው ዘይት ያልኳችሁ በዚህ በኩል የተደረደሩ ናቸው። እንደምታዩት በዚህ ጋር ተደርድረዋል። ስሙንም ለማሳየት ያክል እዚህ ጋር የምታዩት ነው ሀያት የሚለው ዘይት ነው። አሁን ላይ እኛ አካባቢ እንግዲህ ተወዳጅ ዘይት ነው። ከወፍራም ዘይቶች ውስጥ ባለ 20 ሊትሩ ተወዳጁ 20 ሊትር ሀያት ዘይት ነው ማለት ነው ተመልካቻችን። አሁናዊ ደግሞ የሀያት ዘይት ዋጋ 2700 ብር ነው። ከዛንኛው በ50 ብር ይለያያሉ ማለት ነው ተመልካቻችን። እንደምታዩት ጽሁፉ ሀያት ይላል። የምታዩትን ይመስላል እንግዲህ ባለ 20 ሊትር ነው እንደምታዩት። እነዚህ ሁሉም ባለ 20 ሊትር ዘይት ናቸው። ከዛ ውጭ በዚህ ጋር ያሉት መኮረኒ ናቸው። የነሱ ዋጋ ነግሬያቸዋለሁ። እዚህ ጋር ደግሞ ተመልካቻችን ቅድም ያሳየኋችሁ ሩዝ አቡሉግማን ይላል። ይሄ ደግሞ እንደምታዩት ኡመር የሚባለው እንግዲህ ኡመር የሚባለው ሩዝ ነው ማለት ነው። ዋጋቸውም ተመሳሳይ ነው፣ ከቅድሙ ጋር አንድ አይነት ነው ማለት ነው። ስማቸው ነው የሚለያየው ማለት ነው ተመልካቻችን። ሌላው ተመልካቻችን ያልነገርኳችሁ እዚህ ጋር አንድ ፍሬ ለእናንተ ለማሳየት ያክል ብለን ነው የ5 ሊትር ዘይት አለ። እሱ ደግሞ አሁናዊ ዋጋው 1300 ብር ነው። እንደምታዩት ለማሳየት ብለን ነው። እሱን አንድ ፍሬ ነው። ስለዚህ ይሄ 5 ሊትሩ ነው ተመልካቻችን። ይሄ አሁናዊ ዋጋው 1300 ብር ነው። እንግዲህ አሁን የሚሸጥበት ዋጋ ነው ማለት ነው ተመልካቻችን። ይሄ እየነገርኳችሁ ያለሁት ዋጋ ተመልካቾች ዛሬ ያሰራሁላችሁ በዛሬዋ ቀን የሚውል ብቻ ሊሆንም ይችላል፣ ሊቀንስም ይችላል፣ ሊጨምርም ይችላል። ግን ተመልካቻችን ቢጨምር ቢጨምር ለምሳሌ ይሄ 50 ኪሎ ስኳር ላይ የፈለገ ነገር ቢጨምር የ400 ብር የ500 ብር የበለጠ ዋጋ አይጨምርም ማለት ነው። ወይንም እዚች አንዷ ዘይት ላይ ባለ 5 ሊትሯ ላይ እሷ ላይ ቢጨምር ቢጨምር አንዷ እዚች ማን የምትንጠለጠለው ባለ 5 ሊትሯ ላይ እሷ ላይ የፈለገ ነገር over ጨመረ ቢባል 100 ብር 150 ብር አይዘልም ማለት ነው። ወይንም ደግሞ እንዲህ ካርቶኗ ብቻ ከሆነች እዚህ ካርቶኗ ላይ 500 ብር ቢጨምር ማለት ነው። ስለዚህ ይሄ ያሳወቅኳችሁ ዋጋ አሁናዊ ዋጋው ነው ማለት ነው ተመልካቻችን። እንግዲህ ዛሬ ያሳየኋችሁ መረጃ በጣም እንደሚጠቅማችሁ ከምንም በላይ እርግጠኛ ነኝ። ምክንያቱም ብዙ ሰዎች የረመዳን አስቤዛ ለመግዛት አስባችሁ ስንት ብር ይበቃኛል ብላችሁ እያሰባችሁ ነው የሚገኘው። ስለዚህ ዛሬ የረመዳን አስቤዛ ምን አይነት ዋጋ በምን አይነት ብር ማግኘት እንደምትችሉ አሳውቂያችኋለሁ ብዬ አስባለሁ ማለት ነው ተመልካቻችን። ለቤተሰቦቻችሁ surprise ማድረግ የምትፈልጉ፣ በዚህ በረመዳን ደካሞችን አስደስታችሁ እናንተም መደሰት የምትፈልጉ ተመልካቻችን ከስር በሚገኘው በዋትስአፕ እና በኢሞ ቁጥራችን አናግሩን። እኛ ኢንሻአላህ ለእናንተ ደግሞ በጣም አሪፍ አሪፍ የሆኑ የረመዳን አስቤዛዎችን አዘጋጅተን ለቤተሰቦቻችሁ እናደርስላችኋለን ማለት ነው ተመልካቻችን። አላህ እንግዲህ ይህንን ረመዳን በሰላም ደርሰን ደርሰን ጾመን የምንጨርስ አላህ ያደርገን ማለት ነው ተመልካቻችን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። ባላችሁበት በዓለም ዳርቻ አላህ ሰላም ያርጋችሁ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።